ዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምፅ ሬዲዮ የማክሰኞ ጥር 18 2013 ዓ.ም. ምሽት ፕሮግራማችንን እናቀርባለን። በመጀመሪያ ለምሽቱ ያሉን ዝግጅቶች እናስተዋውቅ። በአዲስ አበባ ከተማ 332 ባለቤት አልባ ህንፃዎች እንዳሉ በጥናት አረጋግጫለሁ ሲል የከተማ አስተዳደሩ አስታወቀ። በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ ለመፍታት ኢትዮጵያ ዛሬም ሰላማዊውን መንገድ እንደምትመርጥ የውጭ ጉዳይ ሚኒስቴር አስታወቀ። አጠቃላይ ምርጫውን ጨምሮ ኢትዮጵያ በቀጣዮቹ ወራት የምታከናውናቸው ተግባራት የመጪውን ትውልድ ተስፋ የሚወስኑ ናቸው ሲሉ ተሰናባቹ የዩናይትድ ስቴትስ አምባሳደር ማይክል ሬይነር ተናግረዋል።
This is a pivotal time for Ethiopia. What Ethiopia does in the coming months, particularly in promoting democracy, organizing free and fair, credible elections this year, protecting basic human rights, including freedom of the press.
ይህ ለኢትዮጵያ እጅግ ወሳኝ ሰዓት ነው። ኢትዮጵያ ዲሞክራሲን በማስፋፋት፣ በዚህ ዓመት ፍትሐዊና ተአማኒ ምርጫ በማካሄድ፣ የመገናኛ ብዙሃንን ነጻነትና ሀሳብን በነጻ የመግለጽ መብትን ጨምሮ ለመሰረታዊ ሰብአዊ መብቶች ጥበቃ በማድረግ፣ አካባቢያዊ አብሮ መኖርን በማስቀጠልና ኢኮኖሚያዊ እድሎችን በማስፋት በቀጣዩ ወራት የምታከናውናቸው ተግባራት በአገሪቱ ለቀጣይ ትውልዶች የሚኖረውን ተስፋ ይወስናል።
ጥናታችን 173 ሺህ ያህል ቤቶች ብቻ ነው ያገኘነው። 32 ሺህ ያህል ቤቶች በተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። የጋራ
እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜናዎች የማሰማችሁ ጽዮን ግርማ ነኝ። ናይጄሪያውያን የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በመጀመሪያው የፕሬዝዳንትነት የስልጣን ቀናቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ የእስልምና እምነት ተከታዮች በሚበዙባቸውና በአንዳንድ አፍሪካ ሀገሮች ላይ ጥለውት የነበረውን እገዳ በማንሳታቸው ተስፋቸው ማንሰራራቱን ተናግረዋል። ናይጄሪያ ትራምፕ ጥለውት በነበረው በአውሮፓውያን የቀን አቆጣጠር የ2017ቱ እገዳ ከተጎዱ ሀገሮች አንዷ ነበረች። ለእገዳው የተሰጠው ምክንያት ለደህንነት ስጋት የሚል ሲሆን፣ ተቺዎች ግን ጉዳዩ የተወሰነውን የህብረተሰብ ክፍል ለማግለል እንደተላለፈ ውሳኔ አድርገው ወስደውታል። የቪኦኤ ዘጋቢ ቲሞቲ ኦቢዙ ከናይጄሪያ አቡጃ ተከታዩን ዘገባ ልኳል። ደረጀ ደስታ ያቀርበዋል።
በቀድሞ ፕሬዝደንት ዶናልድ ትራምፕ አማካይነት ተጥለው በነበረው እገዳ ውስጥ ያልነበሩ ሌሎች ስድስት አፍሪካ አገሮችም በተጨማሪነት ተካተው ነበር። ተቺዎች የሙስሊም አፍሪካ አገሮች እገዳ ብለው ይጠሩታል። በእገዳ ውስጥ ተካተው ከነበሩት አገሮች መካከል ኢራን፣ ሊቢያ፣ ሶማሊያ፣ ሶሪያ፣ የመን፣ ሰሜን ኮሪያ፣ ናይጄሪያ፣ ማይናማር፣ ኤርትራ፣ ኪርጊስታን፣ ሱዳን እና ታንዛኒያ ይገኙበታል። ከነዚህ አገሮች በሚመጡ ወይም ወደ እነዚህ አገሮች ለሚሄዱ ተጓዦች የሚሰጠው ቪዛ ላይ የተጣሉ የተለያዩ ደረጃ ያላቸው ገደቦች ነበሩ። ፕሬዚደንት ባይደን ስልጣን በያዙ የመጀመሪያው ቀን ያደረጉት ስራ አስፈጻሚ ትዕዛዝ በማውጣት በእነዚህ አገሮች ላይ የተጣለውን ገደብ ማንሳት ነበር። እገዳው ከሚመለከታቸው መካከል በናይጄሪያ አቡጃ ነዋሪ የሆነው ጆሴፍ አባ በዩናይትድ ስቴትስ እንደ አውሮፓ አቆጣጠር 2018 አዲስ ካገባት ባለቤቱ ጋር የጫጉላ ሽርሽሩን ለማካሄድ ተስፋ አድርጎ ነበር። ለጉዞ የሚያስፈልጉ ሰነዶችን አዘጋጅቶና መስፈርቶችንም አሟልቶ ቢያቀርብም ቪዛ ሊያገኝ አልቻለም። ናይጄሪያ በፕሬዝደንት ትራምፕ እገዳው ከተጣለባቸው የአፍሪካ ሀገሮች ውስጥ አንዷ ስለነበረች በናይጄሪያና በአሜሪካ መካከል የሚደረግ ጉዞ ጨርሶ የሚቻል አልነበረም ማለት ይቻላል። የቀድሞ ፕሬዝደንት ትራምፕ አፍሪካን በሚመለከት በአንድ ወቅት የሰጡት አስተያየት እጅግ የወረደ አስተያየት ሲሆን ለእገዳው የሰጡት ምክንያት የደህንነት ስጋት ነው የሚል ነበር። ይህ እንደ ጆሴፍ አባ ባሉት ናይጄሪያውያን ዘንድ ተቀባይነት አላገኘም። የደህንነት ስጋት ልክ እንደ ኮሮና ቫይረስ ወረርሽኝ ዓለም አቀፍ ይዘት ያለውና ሁሉንም አገሮች የሚመለከት እንጂ ናይጄሪያን ብቻ የሚመለከት አይደለም ባይ ነበሩ። አሁን በባይደን የተላለፈውን ውሳኔ ግን የጉዞ ወኪል ድርጅት ባለቤት የሆኑት ናይጄሪያዊው ቴዎ ቻርለስ እንዲህ ይገልጹታል።
It's going to be totally really big relief for entrepreneurs like me, especially in the travel industry, who can now begin to see so many opportunities coming up.
እንደኔ ላሉ የንግድ ሰዎች ይህ ትልቅ እፎይታ ነው። በተለይ በጉዞ ኢንዱስትሪ ውስጥ ያለ ሰው በአሜሪካና በናይጄሪያ መካከል ያለውን ግንኙነት በመጠቀም ብዙ ዕድሎች እየመጡለት መሆኑንም መመልከት ይችላል።
ጆሴፍ አባ እንደሚለው ካሁን በኋላ ናይጄሪያውያን ወደ ዩናይትድ ስቴትስ መመላለስ ይችላሉ። በዚህ የተነሳ የንግድ ድርጅቶችም ገቢ ይጨምራል።
ደረጀን እናመሰግናለን።
ፕሬዚዳንት ጆ ባይደን የዩናይትድ ስቴትስ ሕግ አውጪዎች የኮሮና ቫይረስን ወረርሽኝ ለመከላከል በተመደበው ጥልቅ በጀት ላይ በአስቸኳይ ውሳኔ እንዲሰጡ አሳስበዋል። ጊዜ በጣም አስፈላጊ ነው ያሉት ባይደን አጣዳፊውን የኮሮና ቫይረስ ወረርሽኝ ለመከላከል 1.9 ትሪሊዮን ዶላር የሚሆን የበጀት ጥያቄ አቅርበዋል። የበጀት ጥያቄ ከተጠየቀላቸው ውስጥ የኮቪድ-19 ክትባቶች የተዘጉ ትምህርት ቤቶች እንዲከፈቱ ለማድረግና ለክፍለ ግዛቶችና አካባቢ መስተዳደሮች የሚውል ሲሆን ለግለሰቦችም በነፍስ ወከፍ የሚከፈል የ1400 ዶላር እርዳታም ይገኝበታል። የሪፐብሊካን ፓርቲ የምክር ቤት አባላት ግን ገንዘቡ እጅግ የበዛ መሆኑን በመግለጽ የተቃወሙ ሲሆን በጊዜው ፍጥነት ላይም አልተስማሙም። የሴኔት ሪፐብሊካን መሪ የሆኑት ሚች ማክኔል ትላንት ሰኞ በሰጡት መግለጫ ካሁን በኋላ የሚወጣ ማንኛውም ወጪ በደንብ የተጠናና ለተፈለገው ነገር ብቻ የሚውል መሆኑ መረጋገጥ ይኖርበታል ብለዋል። ለማያስፈልጋቸው ሁሉ ዝም ብሎ እንደተፈለገ የሚረጭ የብድር ገንዘብ መሆን አይኖርበትምም ብለዋል። የእንደራሴዎች ምክር ቤት መሪነትን የተረከቡት የዴሞክራቱ ቸክ ሹመርም የተጠየቀው ገንዘብ የምክር ቤቱን ይሁንታ በቀላሉ ሊያገኝ እንደማይችል ገልጸው በሚቀጥሉት ከ4 እስከ 6 ሳምንታት ጊዜ ውስጥ አንድ እልባት ሊያገኝ እንደሚችል ተናግረዋል። የዋይት ሀውስ ቃል አቀባይ ጄን ፒሳኪ ደግሞ ለሪፖርተሮች ሲናገሩ ለብዙ ሰዎች የሚሰጠው የስራ አጥነት ክፍያና ጥቅማ ጥቅሞች ገደብ የሚያበቃበት መጋቢት ወር ደርሶ ዩናይትድ ስቴትስ ጥልቅ ወደ ሆነው የስራ አጥነት ገደል ውስጥ ከመግባቷ በፊት አንድ እርምጃ መወሰድ እንዳለበት አስጠንቅቀዋል። እንደራሴዎች ትራምፕ እንዲከሰሱ ለሚጠይቀው የክስ አንቀጽ ቃለ መሐላ ይፈጽማሉ። የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት እንደራሴዎች የቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እንዲከሰሱ ላስገቡት የክስ አንቀጽ ዛሬ ቃለ መሐላ ይፈጽማሉ። እንደራሴዎቹ ትላንት ምሽት ወደ ምክር ቤቱ አምርተው የቀድሞ ፕሬዚዳንት ዶናልድ ትራምፕ በሕገወጥ መንገድ ስልጣን ላይ ለመቆየት ሲሉ ምርጫው ተጭበርብሯል በማለት ደጋፊዎቻቸው የምክር ቤቱን ሕንጻ ወረው ጥቃት እንዲፈጽሙ አድርገዋል በሚል የቀረበውን የክስ አንቀጽ በይፋ ለመወሰኛ ምክር ቤቱ አስገብተዋል። ዶናልድ ትራምፕ በደቦ የተደራጁ ጥቃት አድራሾች ምክር ቤቱን እንዲወሩ በማነሳሳት እጃቸው እንዳለበትም ተጠቅሷል። በዚህ በእርሳቸው አነሳሽነት በተፈጸመው ጥቃትም ለአምስት ሰዎች ሕይወት ማለፍ ምክንያት ሆኗል። የትራምፕ ክስ በይፋ የሚታይበት ጊዜ በዴሞክራቶችና ሪፐብሊካኖች ውይይት ተደርጎበት ለአቃቤ ሕግና ለትራምፕ ተከላካይ ጠበቆች የዝግጅት ጊዜ ለመስጠት እንዲቻል በሚል የካቲት 1 2013 ዓ.ም እንዲጀምር ቀነ ቀጠሮ ተቆርጦለታል። አድማጮች፣ የምታዳምጡት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። በኮቪድ-19 ገደቦች ምክንያት በኔዘርላንድ የተቀሰቀሰው ተቃውሞ ሶስተኛ ምሽት አስቆጥሯል። በኔዘርላንድ የኮቪድ-19 ወረርሽኝ ስርጭትን ለመቀነስ መንግስት ያስቀመጠውን የእንቅስቃሴ ጊዜ ገደብ የተቃወሙ ነዋሪዎች ያስነሱት ተቃውሞ ሶስተኛ ቀኑን ያስቆጠረ ሲሆን በአንዳንድ ቦታዎች እሳት በማቀጣጠል፣ ድንጋይ በመወርወርና ሱቆችን በመዝረፍ ተግባር ላይ ተሰማርተዋል በሚል እስካሁን 150 ሰዎችን ማሰሩን ፖሊስ አስታውቋል። ፖሊስ በኖተርዳምና በአምስተርዳም ከተማ ተቃዋሚዎቹ የፈጠሩትን አመጽ ለመግታትና ለማብረድ እንባ አምጪ ጋዞችን መጠቀሙን እንዲሁም አመጹ በተመሳሳይ እንደ ሃርለም፣ ጊሊያንና ዴንቦሽ ወደ ተባሉ ከተሞች ጭምር መዛመቱንና እስካሁን 10 ፖሊሶች መጎዳታቸውን የአገሪቱ ፖሊስ ገልጿል። ተቃዋሚዎቹ ቅዳሜ ዕለት ተቃውሞውን ያስነሱት መንግስት ከሁለተኛው የዓለም ጦርነት ወዲህ የመጀመሪያ የሆነውን ሰዓት እላፊ የኮሮና ቫይረስ ስርጭትን ለመግታት ሲል በመጣሉ ምክንያት ነው። የኔዘርላንድ መንግስት ሰዓት እላፊ የሚጨምረውን የእንቅስቃሴ ገደብ ያወጣው በቀላሉ የሚዛመተውና ብሪታንያ ውስጥ የተከሰተውን አዲሱን አይነት የኮሮና ቫይረስ ወረርሽኝ ስጋት አስመልክቶ ከብሔራዊ የጤና ተቋም ያገኘውን የቅድመ ማስጠንቀቂያ መነሻ አድርጎ መሆኑን አስታውቋል። በሌላ በኩል ነዋሪዎቹ ላለፉት በርካታ ሳምንታት በቫይረሱ የሚያዙ ሰዎች ቁጥር ማሽቆልቆሉን በመጥቀስ እንዲህ ያለ ሰዓት እላፊ አያስፈልገንም በሚል ምክንያት ተቃውሞ አስነስተዋል። የወንጀል ጥቃት ነው የተፈጸመው ያሉት የሀገሪቱ ጠቅላይ ሚኒስትር ማርክ ሩቴ የተቃዋሚዎቹን ድርጊት አውግዘዋል። ያየነው ነገር በነጻነት ከመንቀሳቀስ መብት ጋር ምንም የሚያያይዘው ነገር የለም ካሉ በኋላ የወሰድናቸውን እርምጃዎች የወሰድናቸው ለመዝናናት አይደለም፣ ነጻነታችንን የነጠቀንን ቫይረስ ለመዋጋት ነው ብለዋል። በኔዘርላንድ እስካሁን 13,000 ሰዎች በቫይረሱ ሕይወታቸው ሲያልፍ 966,000 ሰዎች ደግሞ በቫይረሱ ተይዘዋል። የኮሮና ቫይረስ ወረርሽኝ ጣሊያን ውስጥ ያደረሰውን ጉዳት አስተዳደራቸው በሚገባ አልተከላከለም በሚል ትችት ሲቀርብባቸው የነበሩት የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን የሚገልጸውን ደብዳቤ ዛሬ ያስገባሉ። ይህንን የስልጣን መልቀቂያ ደብዳቤያቸውን ለሀገሪቱ ፕሬዚዳንት ሰርጊዮ ማቴርላ ካሳወቁ በኋላ በሀገሪቱ የውጭ ጉዳይ ሚኒስቴር አማካኝነት በይፋ የሚገለጽ ይሆናል። ፕሬዚዳንት ማቴርላ ቀጣዩ ነገር እስኪታወቅ ድረስ ጠቅላይ ሚኒስትሩ አገሪቱን በአደራ እያስተዳደሩ እንዲቆዩ የጠየቋቸው ሲሆን ፕሬዚዳንቱ በነገው ዕለትም በዚሁ ጉዳይ ላይ ከፖለቲካ ፓርቲ መሪዎች ጋር ይመክራሉ ተብሎ ይጠበቃል። የኮቪድ-19ን የሚከላከሉ የተለያዩ ክትባቶች መገኘታቸው በዚህ ዓመት በመላው ዓለም ጠንካራ የኢኮኖሚ ማሻሻያዎች እንዲኖሩ እድል ሊከፍቱ ይችላሉ ሲል ዓለም አቀፉ የገንዘብ ድርጅት IMF አስታወቀ። ዓለም አቀፉ ድርጅት ዛሬ ማክሰኞ ባወጣው ትንበያ እንዳስታወቀው የዓለም ኢኮኖሚ በዚህ ዓመት በ5.5% ሊያድግ ይችላል ብሏል። የክትባቶቹ መገኘት ባለፈው ዓመት ከተከሰተው ወረርሽኝ ወዲህ የተንኮታኮተውን የዓለም ኢኮኖሚ እንዲያንሰራራ ያደርገዋል ብለዋል። ዓለም አቀፉ ድርጅት እንዳለው የኢኮኖሚው ትንበያ የሚሰራ ከሆነ ከሁለተኛው ዓለም ጦርነት ወዲህ የዓለም ኢኮኖሚ በዚህ ፍጥነት ተመልሶ ሲያገግም በታሪክ የመጀመሪያው እንደሚያደርገውም ተነግሯል። ይሁን እንጂ ምንም እንኳን ክትባቶቹ መገኘታቸው የዓለም ኢኮኖሚን እንደሚያነቃቃ የተገመተ ቢሆንም ከዚሁ ወረርሽኝ በተጓዳኝ ግን በዓለም ዙሪያ ያሉ አገሮች ወረርሽኙ ካስከተለው ጉዳት እንዲያገግሙ አንዳንድ መንግስታት ልዩ የኢኮኖሚ ድጋፍ እንደሚያስፈልጋቸውም ተመልክቷል። ክትባቶቹንም በተገቢው መንገድ ለማዳረስ ወረርሽኙን በመከላከል ረገድ ጥብቅ እርምጃዎችን መውሰድና ተጨማሪ የፖሊሲ ድጋፍ ውጤቶችን ማድረግም የኢኮኖሚውን እድገት መሻሻል ተመራጭ ድጋፍ ሊሆን እንደሚችል ተነግሯል። በመጨረሻም ፕሬዚዳንት ባይደን ወደ ስልጣን በመምጣታቸው በዩናይትድ ስቴትስና በደቡብ ኮሪያ መካከል ሻክሮ የነበረው ግንኙነት እንደሚሻሻል ተነገረ። ባለሙያዎች እንደሚሉት በባይደን ወደ ስልጣን መምጣት ከደቡብ ኮሪያ መሪዎች በላይ ደስተኛ የሚሆን ሀገር የለም። የደቡብ ኮሪያው መሪ ሙን ጃኢን የአሜሪካው ፕሬዚዳንት ጆ ባይደን በዓለ ሲመታቸውን ሲያከብሩ ባስተላለፉት የእንኳን ደስ አሎት መልእክታቸው አሜሪካ ተመለሰች ብለዋል። በሁለቱ ሀገሮች መካከል የነበረው ግንኙነት በቀድሞ ፕሬዚዳንት ዶናልድ ትራምፕ አስተዳደር ዘመን ሻክሮ የነበረ ሲሆን ከፕሬዚዳንት ባይደን በኋላ ግን ሊታደስ እንደሚችል ተስፋ ተደርጓል። ተሰናባቹ ፕሬዚዳንት ትራምፕ ደቡብ ኮሪያ ለጋራ ወታደራዊ ህብረት በአገሯ ለሰፈረው ወደ 30,000 ለሚጠጋው የአሜሪካ ወታደር የሚያስፈልገውን ወጪ አትጋራም በሚል በተደጋጋሚ ጠንከር ያሉ ወቀሳዎችን ይሰነዝሩ እንደነበረም ተነግሯል። በመጪው ግንቦት የስልጣን ዘመናቸው የሚያበቃው የደቡብ ኮሪያው ፕሬዝዳንት ባይደን በቀድሞ ፕሬዝዳንት ከወታደራዊ ወጪዎች ጋር በተያያዘ የተነሱ ጉዳዮችን ያረግባሉ በሚል ተስፋ ማድረጋቸውም ተነግሯል። ለአሜሪካና ደቡብ ኮሪያ ስምምነትና ወታደራዊ ህብረት ምክንያት ከሆኑት መካከል የሰሜን ኮሪያ ጠብ አጫሪነት ጉዳይ ሲሆን የባይደን አስተዳደር ከደቡብ ኮሪያ ጋር የቆየውን ወዳጅነት በማደስ ሁኔታውን የሚያስተናግድበት የተለየ ሁኔታ እንደሚኖር ተገምቷል። ፕሬዚዳንት ባይደን በምርጫ ዘመቻቸው ወቅት የሰሜን ኮሪያው መሪ ፕሬዚዳንት ኪም ጆንግ ኡንን ዘራፊና አምባገነን መሆናቸውን በመጥቀስ ደጋግመው ሲከሷቸው እንደነበር ይታወቃል። በባይደን አስተዳደርም ምንም እንኳን ዩናይትድ ስቴትስ በሰሜን ኮሪያ ላይ ስለምትከተለው ፖሊሲ ግልጽ ያላደረገች ቢሆንም፣ አዲስ የውጭ ጉዳይ ሚኒስትር ለመሆን በዝግጅት ላይ የሚገኙትን አንቶኒ ብሌክ ሰሜን ኮሪያ ወደ ድርድር እንድትመለስ ሊያግባቧትና ግፊት ሊያሳድሩባት ይችላሉ ተብሎ ይገመታል። አድማጮች፣ ለምሽቱ
በአዲስ አበባ ከተማ 332 ባለቤት አልባ ህንፃዎች እንዳሉ በጥናት አረጋግጫለሁ ሲል የከተማ አስተዳደሩ አስታወቀ። ከ1997 እስከ 2012 ዓ.ም ባለው ጊዜ ውስጥ ከ13 ሚሊዮን ካሬ ሜትር በላይ መሬት በህገወጥ መንገድ መያዙንም መስተዳደሩ ገልጿል። በዚህ ህገወጥ ተግባር ላይ ሲሰሩና ሲያሰሩ የነበሩ ግለሰቦች በህግ እንዲጠየቁ እየተደረገ ነው ሲሉ የከተማዋ ምክትል ከንቲባ አዳነች አቤቤ ተናግረዋል። ፀሐይ ዳምጠው ዘገባ አላት።
በአዲስ አበባ ከተማ አስተዳደር በህገ ወጥ መንገድ የተያዙ የጋራ መኖሪያ ቤቶች በጠቅላላው 21,695 ሲሆኑ 15,891 የጋራ መኖሪያ ቤቶች የህጋዊ ማረጋገጫ ማስረጃ ያልቀረበባቸው፣ 4530 ደግሞ ከዚህ ቀደም ሰው ሲኖርበት የነበረ ሲሆን አሁን ባዶ የሆኑ ቤቶች፣ 850 ተዘግቶ የተቀመጡ፣ 424 ቤቶች በህገ ወጥ መልክ ግለሰቦች ሰብሮ የገቡበት ሲሆን በዕጣ ሳይሆን በተለያዩ አግባቦች አሁን ቤቶቹን ወደ ያዙት ግለሰቦች የተላለፉት ደግሞ 51,064 ቤቶች ሆነው ያገኟቸው መሆኑን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ገልጿል።
13ኛውን ዙር ዕጣ ሳይጨምር የተገነቡና ተላለፉ የተባሉት የጋራ መኖሪያ ቤቶች በመረጃ ደረጃ ቤቶች ልማት ኮርፖሬሽን ተመዝግበው የሚገኙት ወደ 177,000 ናቸው። ጥናታችን 173,000 ያህል ቤቶች ብቻ ነው ያገኘነው። 32,000 ያህል ቤቶች በተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። ጋዜጣውም ላይ ማየት አልቻልንም። በ field ግን ቤቱን ይዘው ታይተናል። የጋራ መኖሪያ ቤቶች ትልቁ ዓላማ ድሃን መደጎም ነው። በብዙ ድጎማ ነው የሚሰራው። ስለዚህ መዋል ያለባቸው ለታለመላቸው ዓላማ ነው።
ምክትል ከንቲባው አክለው በወረራ የተያዘ ባሉትና በጥናቱ ከተለዩ 1338 ሄክታር መሬት ውስጥ 1050 ሄክታር የሚሆነው መሬት እንዲጸዳ በማድረግ ወደ መሬት ባንክ እንዲገባ መደረጉን ገልጿል።
መሬት ወረራ ላይ ወደ 13 ሚሊዮን ካሬ ሜትር የሚሆን ወይም ደግሞ 1300 ሄክታር የሚሆን መሬት በህገወጥ መንገድ ተወሮ አግኝተናል። ጥናቱ የጀመረው ከ1997 እስከ 2012 ያለውን የህገወጥ የመሬት ወረራ የሚመለከት ነው። አሁን የምጠቅሰውን ቁጥር በመንደርና በእምነት ተቋማት ከተያዙት ውጪ እኔ ነኝ ባለቤት በሚል ያልቀረበበት ነው ማለት ነው። ህገወጥነት ሀገራችንን ያጠፋል። መሬት ደግሞ አንድ ትልቅ ውድ ሀብት ነው። በትክክል ልናስተዳድረው ይገባል። 1000 ሄክታር የሚሆን ወይም ደግሞ 1 ሚሊዮን ካሬ ሜትር የሚሆነውን መሬት ወደ መሬት ባንክ መመለስ ችለናል።
የባለቤት አልባ ቤቶች ጥናትን በተመለከተ በሁሉም ክፍለ ከተሞች በተደረገው የማጣራት ስራ የቤቶቹና የህንፃዎቹን ባለቤት ሊያሳዩ የሚችሉ ሰነዶች ማግኘት ባለመቻሉና በተደረገውም ጥሪ ባለቤት የሆኑ አካል በመቅረብ መረጃውን ማቅረብ ባለመቻሉ 332 ቤቶች ባለቤት አልባ በሚል የተለዩ ናቸው ብሏል ምክትል ከንቲባውም።
በመንግስት ቤት ምንም የተያዘ መረጃ ከሌለ እንዴት ሊገነቡ ቻሉ በሚል በመስክ ላይ እያንዳንዱ ቤት ላይ ማስታወቂያ በመለጠፍ መረጃ አለኝ ወይም በዚህ መንገድ አግኝቼዋለሁ፣ ይህንን ቦታ በዚህ መንገድ ነው የገነባሁት የሚል አካል ካለ መቅረብ እንዲችል እድል ሰጥተን ከወራት ያላነሰ ጊዜ ተደጋጋሚ ማስታወቂያ እያወጣን ምናልባት በቅርብ ቦታ እንኳን ከሌሉ እያልን የ5 ቀን፣ የ6 ቀን፣ የ7 ቀን እያልን ለአንድ ወር ያህል የሚቆይ ማስታወቂያ ጥሪ አድርገናል ማለት ነው። እነኚህም ሁሉ ማጣራትን አልፎ የተገኘውን ግኝት ነው አሁን እየገለጽኩ ያለሁት። እነኚህ 332 ህንፃዎች በተለያየ ደረጃ ላይ የሚገኙ ናቸው። ጠቅላላ 229,556 ካሬ ሜትር ላይ ተቀምጠው ይሄን ያህል መሬት በእነኚህ ህንፃዎች ተይዘዋል። ከነኚህ ህንፃዎች የተጠናቀቁት 58 ህንፃዎች ናቸው። ተከራይተውም በተለያየ መንገድ አገልግሎት የሚሰጡ ሆነው አግኝተናቸዋል። ቀሪዎቹ 264ቱ ደግሞ በተለያየ ደረጃ ላይ ተገንብተው ያልተጠናቀቁ፣ በተለይ ደግሞ ከለውጡ ወዲህ በአብዛኛው የቆሙ ግንባታቸው የቆመ መሆኑን ማየት ችለናል።
የቀበሌ መኖሪያና ንግድ ቤቶች ላይ በተደረገው የማጣራት ስራን በተመለከተም በከተማ አስተዳደሩ ውስጥ ባሉ ክፍለ ከተሞችና ወረዳዎች 138,652 ቤቶች በጥናቱ እንዲለዩ መደረጉን ምክትል ከንቲባ አዳነች አቤቤ ገልጸዋል። በጥናቱ 10,565 በህገወጥ መንገድ የተያዙ የቀበሌ መኖሪያ ቤቶች መገኘታቸውን እንዲሁም 7723 መኖሪያ ቤቶች ውል በሌላቸው ህገወጥ ነዋሪዎች የተያዙ፣ 265 ቤቶች በሶስተኛ ወገን የተያዙ፣ 1164 ቤቶች የጋራ መኖሪያ ቤቶች በደረሳቸው ግለሰቦች እንደተያዙ፣ በተጨማሪም 1243 መኖሪያ ቤቶች ታሽገው የተቀመጡ፣ የጠፉ ቤቶች፣ አድራሻቸው የማይታወቅ ቤቶችና በምን ምክንያት እንደፈረሱ በጥናቱ መለየት ያልተቻሉ ቤቶች አሉ ሲሉ ምክትል ከንቲባው ዘርዝረዋል። በሌላ በኩል 537 በህገወጥ መንገድ ወደ ግል ቤትነት የዞሩ የቀበሌ ቤቶች አስተዳደሩ ይፋ ባደረገው ጥናት የተለዩ ሲሆን 49 ቤቶች በህጋዊ መንገድ ወደ ግል እንደዞሩ ማስረጃ ያላቸውና የተቀሩት 488 ቤቶች ግን በምን መንገድ ወደ ግል እንደዞሩ የማይታወቅ መሆኑን ጥናቱ ጨምሮ አመልክቷል። በዚህ ህገወጥ ተግባር ላይ የተሳተፉ አካላት በህግ ይጠየቃሉ ሲሉ ወይዘሮ አዳነች ተናግረዋል።
ህገወጥነቱ እንዴት ተፈጠረ፣ ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች መጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቤ ሕግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል።
ከዚህ ቀደም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ከለውጡ ወዲህ ብሎ የአዲስ አበባ ከተማ ህገወጥ መሬት ወረራ ላይ ጥናት ማካሄዱ ይታወሳል። ኢዜማ የከተማ አስተዳደሩ ከ1997 ጀምሮ እስከ 2012 ዓ.ም በህገ ወጥ የተያዙ ቤቶችና መሬት ላይ ጥናት አካሂዶ ሪፖርት አውጥቶ የነበረ ሲሆን በከተማ አስተዳደሩ ጥናት ላይ ፓርቲው አስተያየት እንዲሰጥ ጠይቀን መልስ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። የኢዜማ ምላሽ እንዳገኘን ይዘን እንቀርባለን። ለአሜሪካ ድምፅ ፀሐይ ዳምጠው።
ምርጫውን ጨምሮ ኢትዮጵያ በቀጣዮቹ ወራት የምታከናውናቸው ተግባራት የመጪውን ትውልድ ተስፋ የሚወስኑ ናቸው ሲሉ ተሰናባቹ የዩናይትድ ስቴትስ አምባሳደር ማይክል ሬይነር ተናግረዋል። በተለይም የግንቦቱ ምርጫ የተሳካ እንዲሆን ሀገራቸው የምታደርገውን ድጋፍ እንደምትቀጥልም አረጋግጠዋል። የተለያዩ ፈተናዎች የገጠሟት ኢትዮጵያ ባለፉት 3 ዓመታት የታዩ ለውጦችን ተቋማዊ ለማድረግ ግን ብዙ ርቀት መሄዷንም ገልጸዋል። እስክንድር ፍሬው ተከታዩን ዘገባ ልኳል።
ተሰናባቹ የዩናይትድ ስቴትስ አምባሳደር ማይክል ሬይነር ትናንት የሰጡት መግለጫ የ3 ዓመት የኢትዮጵያ ቆይታቸውን የገመገሙበት፣ ተስፋና ምኞታቸውን ያንጸባረቁበት ነው። ወደ ኢትዮጵያ ሲመጡ ከነበረው ሁኔታ በመጀመር
In my early days, we tried to foster a sense of openness on the part of the Ethiopian government.
ቀደም ብዬ እንደጠቀስኩት እዚህ በመጣሁበት የመጀመሪያ ሰሞን በኢትዮጵያ መንግስት በኩል ምህዳሩን የማስፋት ሁኔታን ለማበረታታት ሞከርን። በኢትዮጵያ ሕዝብ ላይ እምነት እንዲኖረው፣ ለኢትዮጵያውያንም የፖለቲካ ተሳትፎና የኢኮኖሚ እድል እንዲሰጣቸው። ከዚያ ዶክተር አብይ ወደ ስልጣን ሲመጡ ሙሉ በሙሉ የመንግስትን አቅጣጫ በመከተልና ከዚያ ጋር በማጣጣም የፖለቲካ፣ የኢኮኖሚ፣ የፍትህ ስርዓትና የጸጥታ ዘርፍ ማሻሻያዎችን ለመተግበር የሚያደርጉትን ጥረት ለመደገፍ ስልታዊ እቅዶችን በፍጥነት ነድፈን ተንቀሳቀስን ነው ያሉት። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ የተካሄዱት የማሻሻያ እርምጃዎች ውጤት ማምጣታቸውንም ነው አምባሳደሩ ያብራሩት።
That as I leave, 2, almost 3 years later, this country, notwithstanding the many challenges it faces, has gone a long way toward institutionalizing those changes.
ከ3 ዓመታት በኋላ አገልግሎቴን አጠናቅቄ ስሄድ አገሪቱ በርካታ ፈተናዎች ቢገጥሟትም እነዚህን የማሻሻያ ስራዎች ተቋማዊ ከማድረግ አንጻር ረጅም ርቀት ሄዳለች። ይህችን አገር የዲሞክራሲ ተስፋና የኢኮኖሚ እድል ያላት አገር ከማድረግ አንጻር ነው ያሉት። በኢትዮጵያ በተለያዩ ዘርፎች ይታያል ያሉት መሻሻል ቀጣይነት ሊኖረው እንደሚገባም አምባሳደር ሬይነር አመልክተዋል። የጸጥታ ፈተናዎች በተደቀኑበት ሁኔታም ቢሆን ኢትዮጵያ ከዲሞክራሲና ከሰብአዊ መብት አያያዝ አንጻር ያሳየችው መሻሻል ቀጣይነት ሊኖረው ይገባል ነው ያሉት። ኢትዮጵያ የፖለቲካ፣ የኢኮኖሚና የጸጥታ ዘርፍ ማሻሻያዎችን ከማድረግ አንጻር የጀመረቻቸውን ቆራጥ ጥረቶች እናበረታታለን ሲሉም ተናግረዋል። ከዚህ አንጻር ደግሞ የሀገራቸው ድጋፍ ቀጣይነት እንደሚኖረው ነው ያስረዱት። በኢትዮጵያ የሚካሄደው ምርጫ የተሳካ ይሆን ዘንድ ዩናይትድ ስቴትስ ያደረገችውን ድጋፍም ጠቅሰዋል።
We regard the elections as a cornerstone Of Ethiopia's democratic transformation. We are deeply invested in supporting Ethiopia to do those elections in a way that is safe and credible.
ምርጫውን የኢትዮጵያ ዲሞክራሲያዊ ሽግግር የማዕዘን ድንጋይ አድርገን የምንመለከተው። ኢትዮጵያ ምርጫውን ደህንነቱ የተጠበቀ፣ ተአማኒነት ያለው፣ አሳታፊና የሕዝቦች ፈቃድ የሚንጸባረቅበት በሆነ ሁኔታ እንድታከናውን የገንዘብ ድጋፍ አድርገናል። በዚህ ሂደት ውስጥ ከመጀመሪያው ጀምሮ ተሳትፎ አድርገናል። ይህንን በቁጥር እንዳስቀምጠው ከፈለጋችሁ ቀደም ብሎ በመለቀቁ ምክንያት በልማት ድጋፍ ላይ በተደረገው እገዳ ተጽዕኖ ያልደረሰበት የምርጫ ድጋፍ ፕሮግራማችን 34 ሚሊዮን ዶላር ይሆናል። ይህ ገንዘብ አስፈላጊ ግዢዎችን ጨምሮ ለተለያዩ ጉዳዮች የሚውል ነው። ለምሳሌ የሲዳማ ሪፈረንደምን ለማገዝ የምርጫ ሳጥኖችን ገዝተናል። መራጮችን ለማስተማር፣ የምርጫ ታዛቢዎችን ለማሰልጠን፣ በመላው አገሪቱ የሚገኙ የፖለቲካ ፓርቲዎችን ለመደገፍም ይውላል። ይህ ማለት የተቃዋሚ ፓርቲዎችን ማለት ነው። ፕሮግራሞቻቸውን እንዲቀርጹና በዲሞክራሲ መድረክ አስተማማኝ ተዋናዮች እንዲሆኑ፣ ምርጫውም ፉክክር ያለበት እንዲሆን፣ ዲሞክራሲ መሆን ያለበት እንደዚያ ነው። እናም ኢትዮጵያ ምርጫውን ዲሞክራሲያዊ በሆነ መንገድ እንድታካሂድ ያንንና ሌሎች በርካታ ነገሮችን አድርገናል ነው ያሉት። በኢትዮጵያ ያለው ሁኔታም ዩናይትድ ስቴትስ ቀጣዩ ምርጫ የተሳካ እንዲሆን እያደረገች ላለችው ድጋፍ የተመቸ መሆኑን አምባሳደሩ ጠቁመዋል።
And I have to say that it's not always a common thing for me to go to a country and say, "I want to provide training and support to parties that want to compete against you in the election," and to have the Prime Minister, the head of the electoral board, say, "Please do it."
ወደ አንድ ሀገር ሄጄ በምርጫው ከእርስዎ ጋር ለሚፎካከሩ ፓርቲዎች ስልጠናና ድጋፍ መስጠት እፈልጋለሁ ብዬ ስጠይቅና ጠቅላይ ሚኒስትሩ ወይም የምርጫ ቦርድ ሊቀመንበር እባክህ አድርገው ሲሉ ይህ ለእኔ የተለመደ የሚባል ነገር አይደለም። የምንፈልገው ውጤት ግን ይሄ ነው። የምንፈልገው ዲሞክራሲ ይሄ ነው። እናም በጣም ተበረታተናል ነው ያሉት።
Obviously, there has been a delay. We think that delay was credible due to COVID complications, but now we have dates that have been announced. We continue to work with Ethiopia toward its date.
በግልጽ እንደሚታየው በኮቪድ-19 ምክንያት የምርጫው ጊዜ ተራዝሞ ቆይቷል። ያ መራዘም ደግሞ አሳማኝ ነው። አሁን ግን የተቆረጠ ቀን አለ። ከኢትዮጵያ ጋር መስራታችንን እንቀጥላለን። ምርጫው በተገቢና ዲሞክራሲያዊ በሆነ መንገድ እንዲካሄድ፣ ያለ ጉዳትና የጸጥታ ችግርም እንዲካሄድ ነው ያሉት። አጠቃላዩን ምርጫ ጨምሮ ኢትዮጵያ በሚቀጥሉት ወራት የምታከናውናቸው ተግባራት እጅግ ወሳኝ መሆናቸውንም አሜሪካዊው ዲፕሎማት አብራርተዋል።
This is a pivotal time for Ethiopia. What Ethiopia does in the coming months, particularly in promoting democracy, organizing free and fair, credible elections this year, protecting basic human rights, including freedom of the press and freedom of expression, resolving conflict and addressing ethnic tension.
ይህ ለኢትዮጵያ እጅግ ወሳኝ ሰዓት ነው። ኢትዮጵያ ዲሞክራሲን በማስፋፋት፣ በዚህ ዓመት ፍትሐዊና ተአማኒነት ያለው ምርጫ በማካሄድ፣ የመገናኛ ብዙኃን ነጻነትንና ሀሳብን በነጻነት የመግለጽ መብትን ጨምሮ ለመሰረታዊ የሰብአዊ መብቶች ጥበቃ በማድረግ፣ ግጭትን በማስወገድና ለብሔር ፍጥጫዎች መፍትሄ በመስጠት፣ አካባቢያዊ አብሮ መኖርን በማስቀጠልና ኢኮኖሚያዊ እድሎችን በማስፋት በቀጣዮቹ ወራት የምታከናውናቸው ተግባራት በአገሪቱ ለቀጣይ ትውልዶች የሚኖረውን ተስፋ ይወስናል ነው ያሉት። በ3 ዓመታት የአምባሳደርነት ቆይታቸው በዩናይትድ ስቴትስና በኢትዮጵያ መካከል ያለው ግንኙነት በተለያዩ መስኮች ተጠናክሮ መቀጠሉን ማይክል ሬይነር አስታውሰዋል። አገራቸው ባለፉት 3 ዓመታት በአስተዳደራዊ፣ በልማትና በሰብአዊ ጉዳዮች ከኢትዮጵያ ጋር ላላት ትብብር 3 ቢሊዮን ዶላር ወጪ ማድረጓንም ነው የጠቀሱት። ለአሜሪካ ድምጽ ሬዲዮ።
በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ ለመፍታት ኢትዮጵያ ዛሬም ሰላማዊውን መንገድ እንደምትመርጥ የውጭ ጉዳይ ሚኒስቴር አስታወቀ። ይህንን ለማድረግ ደግሞ ወደ ነበሩበት ስፍራ መመለሳቸው ቀዳሚ ሁኔታ እንደሆነም አሳሰበ። በትግራይ ክልል ይካሄዳል የተባለውን የእርዳታና መልሶ ማቋቋም ስራ ለመገናኛ ብዙሃንና ሌሎችም አካላት ለማሳየት ዝግጅት እየተደረገ እንደሆነም ተገለጸ። መለስካቸው አምሃ ዝርዝር ዘገባውን አድርሶናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫ እንደጠቆሙት ከሳምንታት ወዲህ በሱዳንና በኢትዮጵያ የጋራ ድንበር ላይ የተፈጠረው ችግር የተለየ ነገር አይታይበትም። በአምባሳደሩ አባባል የኢትዮጵያ መንግስት በትግራይ ክልል የሕግ ማስከበር ስራውን ለማከናወን ፊቱን ወደ ሰሜን ሲያዞር የሱዳን ኃይሎች ድንበር በመግፋት ቀድሞ በእጃቸው ያልነበረ መሬት ይዘዋል። ይህ ሁኔታ አሁንም አልተለወጠም ያሉት አምባሳደር ዲና እንደ ኢትዮጵያ ፍላጎት ችግሩን በሰላማዊ መንገድ ለመፍታት ሁሉም ነገር ወደ ቀደመው ሁኔታ መመለሱ የግድ ነው ብለዋል።
አሁንም ቢሆን ኢትዮጵያ ቅድሚያ የሚሰጠው ችግሩን በሰላማዊ መንገድ መፍታቱን ነው። ሁለቱ ሀገሮች በሰላም ችግሩን እንዲፈቱ ባካችሁና አደራድራችሁ ለሚሉ ሰዎች ምስጋናችንን እናቀርባለን። ጥሩ ሀሳብ ነው፣ መልካም ሀሳብ ነው እንላለን። ነገር ግን ወደ ድርድር ጠረጴዛ ለመቅረብ አሁንም እንደ ቅድሚያ ያስቀመጥነው ሱዳን ወደ ነበረችበት ቦታ እንትመለስ እና ወደ ቦታው ይመለሱና ከዚህ ቀደም በነበረን format፣ ምክንያቱም አንድ ሁለት ሶስት ኮሚቴዎች ነበሩ፣ ድርድሩን እንቀጥላለን፣ ውይይቱን በሰላም መንገድ እንፈታለን። እኛ አቋም አሁንም ትላንትም ይሄ ነው። ይሄን አቋም እንደገና መድገም እንፈልጋለን።
አምባሳደር ዲና በዛሬው መግለጫቸው በሰፊው የዘረዘሩት ባለፈው ሳምንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዶሚኒክ ራብ እና ከዩናይትድ ስቴትስ State Secretary የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናዥ ጋራ ያደረጓቸውን ውይይቶች ነው። በተለይ ለዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዶሚኒክ ራብ በሰሜኑ የኢትዮጵያ ክፍል እየተከናወነ ነው ስላሉት የሰብአዊ እርዳታ አሰጣጥና መልሶ ግንባታ እንዲሁም ማቋቋም ጠቅላይ ሚኒስትር ደመቀ መኮንን በሰፊው እንዲያብራሩላቸው ተናግረዋል። ሚኒስትሩ በዓለም ምግብ ድርጅት ለሰብአዊ እርዳታ ጎንደር የተዘጋጀውን ክምችትም በአካል ተገኝተው መመልከታቸውን አብራርተዋል።
የፈረሰውን መሰረተ ልማት በመጠገንም ረገድ እየተደረገ ያለውን እንቅስቃሴ ነው ያስረዷቸው። ጊዜያዊ መንግስት ለመመስረቱ somehow በክልሉ የ normalcy ሁኔታ prevail እያደረገ እንደሆነ ነው ያስረዷቸው። ይህም ብቻ ሳይሆን ተዛማጅ የሆኑ ጉዳዮችን ይሄ foreign ሚኒስትሩ ሱዳንም ጎብኝተው መጥተው ስለነበረ በኢትዮጵያና በሱዳን መካከል በድንበር አካባቢ ስለሆነውም ነገር አስረድቷቸዋል። በዚህ ረገድ የኢትዮጵያ አቋም ምን እንደሆነ ያው ሁልጊዜ የምንለው ኢትዮጵያ ሁልጊዜ ለሰላማዊ ድርድር ትኩረት እንደሚሰጥ ነው በደንብ ያስረዷቸው።
ከጋዜጠኞች መካከል ከተነሱ ጥያቄዎች አንደኛው በስፍራው ተገኝተው ያለውን ነባራዊ ሁኔታ ለመዘገብ መንግስት እንዲያመቻች የሚያሳስብ ነበረ። አምባሳደር ዲና ይህን ለማድረግ በመንግስት በኩል አሉ ያሏቸውን ችግሮችና ስጋቶች ካብራሩ በኋላ ጋዜጠኞችና ሌሎች አካላትም በሰፊው ተገኝተው ያለውን ሁኔታ መመልከታቸው አዎንታዊ ጎን እንዳለው በማሳሰብ የመንግስት ሀሳብ ነው ያሉትንም አካፍለዋል።
አሁን በመንግስትም ደረጃ እዚህም በውጭ ጉዳይም ደረጃ እየተነጋገርንበት ያለነው ጉዳይ እሱ ነው። ጥሩ ነገር እየተሰራ ለምሳሌ relief supply ሄዶ መቀሌ ትላልቅ ከተሞች ውስጥ ተጭኖ ቁጭ ብሏል። ማዳረስም ተጀምሯል። እነዚህ ነገሮች እየተደረጉ እያሉ ነገር ግን ባለማየት፣ እዛ ባለመገኘት፣ እዛ ስላልዘገቡ ሰዎች እንደሌለ እንዳይቆጥሩት access ይኑር የሚል already እየተሰራ ነው ያለው። ከአምባሳደሮቻቸው ጀምሮ በአጭር ጊዜ ውስጥ ወደዛ ወስደን የሚያስፈልገው ቦታ ላይ እንዲያዩ መንግስት already አሁን ready ነው። ስለዚህ እንዳላችሁት ገንቢ ነው፣ ማሳየት ጥሩ ነው። ብዙ ነገር ስለማንናገር እንጂ ጥሩ ጥሩ የሚሰሩ ነገሮችን መግለጽ ይቻላል። ይሄ ይሰራል። እናንተም ጭምር ከዚህ ቀደም ወደዛ ስትሄዱ የነበረው ሌሎቹ እንዲሄዱ ማድረግ ይቻላል። ከዛ አንጻር ነው። ስለዚህ ይሄ ይደረጋል የሚል ተስፋ አለኝ። በአጭር ጊዜ ውስጥ እየሄዱ እንዲያዩ ማድረጉ ተገቢ ይሆናል።
ባለፈው ሳምንት ከተከናወኑና ውጤት ከተገኘባቸው ተግባራት መካከል ከ300 በላይ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸው አንዱ እንደሆነም አምባሳደር ዲና አስታውሰዋል።
ስቴትስ መንግስት ወጪ የሚካሄዱ አምስት የሚዲያ ተቋማትን የሚያስተዳድረው የዩናይትድ ስቴትስ ዓለም አቀፍ ሚዲያ ተቋም አዲሷ ተጠባባቂ ዋና ስራ አስፈጻሚ ኬሊ ቻው በተሰናበቱት ስራ አስፈጻሚ የተወሰዱ እርምጃዎችን የመቀየር ስራዎችን ጀምረዋል። በቀድሞ ፕሬዚደንት ዶናልድ ትራምፕ ተሿሚው ማይክል ፓክ በአዲሱ ፕሬዚደንት ጥያቄ ስራቸውን ለቀዋል። የአሜሪካ ድምፅ ዳይሬክተር የነበሩት ሮበርት ራይሊም ተባረዋል። ቀደም ብሎ ሮበርት ራይሊ ስራቸውን እንዲለቁ 48 ስራ ላይ ያሉ የአሜሪካ ድምፅ ጋዜጠኞች በቅርቡ በፊርማቸው ባወጡት ደብዳቤ ጠይቀው ነበር። በዚህ ዙሪያ በጀሲካ ጃሬት የተጠናቀረውን ሪፖርት ቆንጂት ታዬ ታቀርበዋለች።
ማይክል ፓክ በታህሳስ ወር የአሜሪካ ድምፅ ዲሬክተር አድርገው ሹመዋቸው የነበሩት ሮበርት ራይሊ እና ምክትላቸው ኤሊዛቤት ሮቢንስ ተባረው በምትካቸው ራይሊ ከዚያ በቀደመው ሳምንት ወደ ሌላ ክፍል አዘዋውሯቸው የነበሩት ዮላንዳ ሎፔዝ ተጠባባቂ የአሜሪካ ድምፅ ዲሬክተር ሆነው ተሹመዋል። ራይሊ ሁለት ጊዜ ከስራቸው የተወገዱ የመጀመሪያ የአሜሪካ ድምፅ ዲሬክተር መሆናቸው ነው። በ20 ዓመታት ልዩነት ሁለት ጊዜ ባሳለፉት የዲሬክተርነት ዘመን ያገለገሉበት ጊዜ ከአንድ ዓመት አይበልጥም። የዩናይትድ ስቴትስ ዓለም አቀፍ ሚዲያ ተቋም USAGM ስለተወሰዱት የተቋሙ ባለስልጣናት ሹምሽር ለሰራተኞቹ ባስታወቀበት ኢሜይል ፕሬዚደንት ጆ ባይደን እጅግ የተከበሩትን አንጋፋዋን የቪኦኤ ኃላፊ ኬሉ ቻውን የዩኤስኤጂኤም ተጠባባቂ ስራ አስፈጻሚ አድርገው መሾማቸውን ይፋ አድርጓል። ማይክል ፓክ አዲሱ ፕሬዚደንት ጆ ባይደን ቃለ መሐላቸውን ከፈጸሙበት ከ2 ሰዓት በኋላ አባርሮታለሁ ብለው ካስታወቋቸው በኋላ ነው ስራቸውን የለቀቁት። የቀድሞ የመካከለኛው ምስራቅ ስርጭት ፕሬዝደንት የነበሩት ብራያን ኮኒፍ የአዲሷ የተቋሙ ስራ አስፈጻሚ ምክትል ሆነዋል። የኪዩባ ስርጭት ኪዩባ ብሮድካስቲንግ ዲሬክተር የነበሩት ጄፍሪ ሻፒሮም ስራቸውን ለቀዋል። በጋዜጠኝነትና በኤጀንሲው የኃላፊነት ስራ ከ40 ዓመታት በላይ ልምድ ያካበቱት ኬሉ ቻው የዩናይትድ ስቴትስ መንግስት የሚዲያ ተቋም ዩኤስኤጂኤም ዋና ስራ አስፈጻሚነቱን ስራ የያዙ የመጀመሪያ ሴት ናቸው። በተጠባባቂነት ኃላፊነታቸው የአሜሪካ ድምፅን፣ ሬዲዮ ፍሪ ኤዥያ፣ የነጻይቱ እስያ ሬዲዮ፣ የነጻ አውሮፓ ሬዲዮ፣ ሬዲዮ ሊበርቲ፣ የኪዩባ ብሮድካስት ቢሮ እና የመካከለኛው ምስራቅ ስርጭት እንዲሁም ኦፕን ቴክኖሎጂ የተባለውን ለኢንተርኔት ነጻነት የሚሰራ ግብረሰናይ ቡድን ጨምሮ የአምስት ተቋማትን አስተዳደር ይሆናል የሚመሩት። ፕሬዝደንቱ በቅርቡ ቋሚ CEO ዋና ስራ አስፈጻሚ ይሾማሉ ተብሎ ይጠበቃል። ራይሊ ለአሜሪካ ድምፅ ሬዲዮ ዲሬክተርነት መሾማቸው ነቀፌታ አስከትሎ የነበረ ከመሆኑም በላይ በዩናይትድ ስቴትስ ምክር ቤት አባላት ዘንድም ስጋት ፈጥሮ እንደነበረ የሚዘነጋ አይደለም። ሮበርት ራይሊ ከመባረራቸው በቀደመው ሳምንት ቢያንስ 48 የአሁንና የቀድሞ የቪኦኤ ጋዜጠኞች እሳቸውና ምክትላቸው ኤሊዛቤት ሮቢንስ ስራቸውን እንዲለቁ የአቤቱታ ደብዳቤ ፈርመው አስገብተውባቸው እንደነበረ ይታወሳል። የቀድሞው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ በአሜሪካ ድምፅ በቀጥታ የተላለፈ ንግግር እንዲያደርጉ ነፃ መድረክ በመስጠታቸው የተቋሙን የጋዜጠኝነት ሙያ ስነ ምግባር ጥሰዋል ሲሉ ጋዜጠኞቹ ወንጅለዋቸዋል። ከዚሁ ጋር ተያይዞ የዋይት ሀውስ የቪኦኤ ዘጋቢ ፓትሲ ዊዳኩስዋራንም ከምድቧ ማንሳታቸው አውግዘዋቸዋል። የቀድሞ የውጭ ጉዳይ ሚኒስትር ፖምፔዮ ንግግራቸውን አጠናቀው በመውጣት ላይ ሳሉ ጋዜጠኛ ፓትሲ ዊዳኩስዋራ ለእሳቸውና ለተባረሩት የቪኦኤ ዲሬክተር ራይሊ ጥያቄ ለማቅረብ ከመሞከሯ በኋላ በጥቂት ሰዓት ውስጥ ነው ከዋይት ሀውስ ዘጋቢነት ተነስተሻል የተባለችው። ፖምፔዮ በዚያ ንግግራቸው የተባረሩትን የዩኤስኤጂኤም ዋና ስራ አስፈጻሚ ፓክን ባካሄዷቸው ለውጦች ጉዳይ ያመሰገኗቸው ሲሆን የሆንግ ኮንግን የአፍቃሪ ዲሞክራሲ ተቃዋሚ ሰልፎች አስመልክቶ ዘገባዎች ያቀረቡ የቪኦኤ ጋዜጠኞችንም ጎበዞች ሲሉ አሞግሰው ነበር። በሆንግ ኮንጉ ዘገባ ለላቀ የጋዜጠኝነት ስራ የሚሰጠው የበርክ ሽልማት ከተቀበሉት መካከል አንዷ ታዲያ ፓትሲ ዊዳኩስዋራ ነበረች። ፖምፔዮ ስለ አሜሪካ ልዩ መሆን፣ የቪኦኤ ሚና ምን መሆን እንዳለበት ንግግር አድርገው ሲያበቁ ከቪኦኤ ዲሬክተር ሮበርት ራይሊ ጋር አጭር የጥያቄና መልስ ቆይታ ነበራቸው። ራይሊ ለፖምፔዮ ወቅታዊ ጉዳዮችን የተመለከቱ ጥያቄዎች እንዲያነሱ ከቪኦኤ ማዕከላዊ የዜና ዝግጅት ክፍል ጥያቄዎች ተሰጥቷቸው ነበር። ሳይጠይቁ ቀሩ። ፓትሲ ፖምፔዮ ሲወጡ ተከታትላ ጥያቄውን ለማቅረብ ስትሞክር ራይሊ አልተፈቀደልሽም ብለው ገሰጿት። ይህን ተከትሎ ጋዜጠኞቹ በፊርማቸው ይፋ ባደረጉት ደብዳቤ እኛ ጋዜጠኞች ነን፣ እውነቱን ጠይቆ መረዳት ስራችን ነው። ሮበርት ራይሊ ያን ግዴታቸውን አልተወጡም። ፓትሲ ያንን የሙያ ኃላፊነት ጸንቶ እንዲቆም ጥያቄዋን ሰንዝራለች ሲሉ ተሟግተውላታል። ፓትሲ ዊዳኩስዋራ ሮበርት ራይሊን አወዛጋቢ ስለሆኑ ጉዳዮች ከዜና ክፍሉ የተሰጡትን ጥያቄዎች ስለምንድን ነው ያልጠየቁት ብላ አፋጣቸዋለች። ራይሊ ጋዜጠኛዋን ጥያቄ እንድትጠይቂ አልተፈቀደልሽም፣ ስነ ስርዓት የለሽም ብለው ሲገስጿት በተቀረጸው የቪዲዮ ምስል ላይ ይታያል። የቴክሳስ ሪፐብሊካን የምክር ቤት አባል ማይክል መኮል እና ዲሞክራቱ የኒውዮርኩ የተወካዮች ምክር ቤት አባል ግሬጎሪ ሚክስ በጋራ በምክር ቤቱ የውጭ ጉዳይ ኮሚቴ በኩል በወቅቱ ባወጡት መግለጫ እርምጃውን አውግዘዋል። የኮሚቴውን ሊቀመንበርነት የተረከቡት ኮንግረስማን ሚክስ ፖምፔዮን ራሳቸው ወጥተው ፕሮፓጋንዳ እየነዙ በዚያው አንደበታቸው ቪኦኤን የውጭ ፕሮፓጋንዳን ይዋጋል ብለው ማሞገሳቸው ምጸት ነው ሲሉ ተችተዋቸዋል። ከአስተዳደሩ ሹመኞች በስተቀር ሌላ ሰው ጥያቄ እንዳይጠየቅ በተደረገበት መድረክ የጣቢያውን ጋዜጠኞች በአድማጭነት እንዲታደሙ አግተዋቸዋል ሲሉም ነቅፈዋል። አያይዘውም ትልቅ ስራ ላይ የተመደበን ጋዜጠኛ ከምድብ ስራው ማንሳት ለአምባገነን መሪዎች መሳሪያ ከማቀበልና በዓለም ዙሪያ የመናገር ነጻነት እንዲስፋፋ የምናካሂደውን ጥረት ከመሸርሸር ውጪ ጠቀሜታ የለውም ነው ያሉት የምክር ቤት አባሉ። ከዩኤስኤጂኤም ዋና ስራ አስፈጻሚነት የተወገዱት ማይክል ፓክ በተቋሙ ውስጥ ስር የሰደዱ የደህንነት ጉዳዮችን ጨምሮ የተለያዩ ችግሮችን ለመፍታት ጥረት አደረግኩ እንጂ በዜና አዘጋጆች የውሳኔ ነጻነት ውስጥ ጣልቃ አልገባሁም ሲሉ ተከራክረዋል። የሚዲያ ነጻነት ጠበቃው ቴዎዶር ቡትሮስ ማይክል ፓክ፣ ሮበርት ራይሊ እና ተሰናባቹ የውጭ ጉዳይ ሚኒስትር የነበሩት ማይክ ፖምፔዮ የዩናይትድ ስቴትስን የመናገርና የመሰብሰብ ህገ መንግስታዊ ነጻነት እንዲሁም ዘመን ጠገቡን የፕሬስ ነጻነት ባህሏን በዓለም ዙሪያ መሳቂያ አድርገውታል ሲሉ ኮንነዋል።
ታሳቢ ተደርጎ ሰሞኑን የተጀመረው የመንገድ ስራ ፕሮጀክት የኢትዮጵያንና የኤርትራን የንግድ ግንኙነት ያጠናክራል፣ ማህበራዊ ትስስራቸውንም ያጎላብታል ሲሉ የትራንስፖርት ሚኒስትር ዳግማዊት ሞገስ ገለጹ። የአፋር ክልል ርዕሰ መስተዳደር ሐጂ አወል አርባን ጠቅሶ በህጋዊ ማህበራዊ ትስስር ገጹ ዝርዝር መረጃዎችን ያወጣው የኢትዮጵያ መንገድ ባለስልጣን የመንገዱ መሰራት ኢትዮጵያ ከሌላው ዓለም ጋር የሚያገናኟትን የአሰብና የታጁራ ወደቦችን በቀላሉ እንድትጠቀም ያስችላታል ማለታቸውን ጠቁሟል። መስፍን አራጌ ዝርዝር ዘገባውን ያሰማናል።
71.65 ኪሎ ሜትር ርዝመት የሚኖረው የሜሎዶኒ መገንጠያ ማንዳቦሬ የመንገድ ግንባታ ፕሮጀክት መንግስት በመደበው 2.8 ቢሊዮን ብር ይሰራል ነው የተባለው። አካባቢው ፖታሽን ጨምሮ የከበሩ ማዕድኖች በስፋት የሚገኙበት በመሆኑ ማዕድኖቹን ለገበያ በማቅረብ ህዝቡን ተጠቃሚ ማድረግ ይቻላል የሚሉ በትራንስፖርት ዘርፍ የተሰማሩ አካላት ደጋግሞ የሚያነሱትን ጥያቄ ግን አሁንም ያነሳሉ። የከባድ ተሽከርካሪዎች የስነ ምግባርና ክህሎት መምህሩ ሰለሞን ገብረ ማርያም ከወራት በፊት ከአሜሪካ ድምጽ ጋር በነበራቸው ቆይታ ይህም ብለው ነበር።
ጅቡቲ ላይ ብዙ ሹፌሮች አይናችን እያየ እጃችን ላይ ይሞታሉ። አንደኛ የሕክምናው cost በጣም ከፍተኛ ነው። ኪሳችን ያለውን ገንዘብ ያንን የሕክምና cost ሸፍነን ለመታከም አያስችለንም እና ብዙ አሽከርካሪዎች ጊዜያዊ የሕክምና እርዳታ ባለማግኘታቸው ምክንያት የሚሞቱ አሉ። አሁን ግን ሲታሰብ አንደኛ የሕክምና እርዳታ መስጫ ጣቢያዎች ሊኖሩ ይገባል። በቀላልና ተመጣጣኝ በሆነ ዋጋ አሽከርካሪዎች የሚመገቡበት፣ የሚያርፉበት ሊሟላላቸው ይገባል።
የመንገድ ስራው በተለይ በወጪ ገቢ ንግድ ኢትዮጵያን ተጠቃሚ የሚያደርግ ቢሆንም ከወሰን ማስከበር፣ ከጸጥታና ከሌሎች ጉዳዮች ጋር ተያይዘው ችግሮች ሊከሰቱ እንደሚችሉ ስጋታቸውን የጠቆሙ የአካባቢው ነዋሪዎች አልጠፉም። ለዚህ ግን የአፋር ብሔራዊ ክልል ርዕሰ መስተዳድር መንግስታቸው አስፈላጊውን ድጋፍና ክትትል እንደሚያደርግ ቃል ገብተዋል። እንዲህ አይነት ፕሮጀክቶች ሀገራዊ ኢኮኖሚውን ከማነቃቃት ባለፈ ከዩኒቨርሲቲ ለተመረቁ ወጣቶች የስራ ዕድል በመፍጠር የዩኒቨርሲቲዎችን ጫና ያቀላል የሚሉት ደግሞ በሰመራ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህርና የአካዳሚክ ጉዳዮች ዳይሬክተር ሲራጅ መሐመድ ናቸው።
ተማሪዎች ከተመረቁ በኋላ ለሚገጥማቸው ነገር ቅድመ ዝግጅት እንዲያደርጉ፣ ለምሳሌ career development ኣቸው ላይ በምን way ነው ስራ መፈለግ ያለባቸው፣ employability ላይ training ይሰጣቸዋል። Entrepreneurship ላይ የራሳቸውን ስራ እንዴት አድርገው መፍጠር እንዳለባቸው training ይሰጣቸዋል። ስለዚህ ከዚህ አንጻር ስናይ በተለይ ከቴክኖሎጂ engineering ቴክኖሎጂ ኮሌጃችን የሚመረቁ ተማሪዎች ስራ እድል አንድ job opportunity ይፈጥርልናል ማለት ነው። ከዚህ ረገድ ራሱ ለእኛ ትልቅ እፎይታ ይሆናል።
ስራውን ለማጠናቀቅ 3 ዓመት ከ6 ወር ጊዜ የተሰፈረለት ፕሮጀክት ሻንዶንግ ሊኪኖ በተባለ ዓለም አቀፍ ድርጅት በኩል ግንባታው እንደሚካሄድ ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል። 78 ኪሎ ሜትር የሚረዝመውና ከ2.4 ቢሊዮን ብር በላይ ወጪ ወጥቶበታል የተባለው ከዲቾቶ ጋላፊ መገንጠያ ኤሊዳር በለሆ መንገድም ተጠናቆ
3 አስርተ ዓመታት ኢትዮጵያ ውስጥ ከአንደኛ ደረጃ እስከ ዩኒቨርሲቲዎች ድረስ ያሉ የትምህርት ተቋማት ቁጥር በከፍተኛ ሁኔታ ጨምሯል። ይህ የቁጥር መብዛት ብቻውን ግን በትምህርት ዙሪያ ያሉ ዘርፈ ብዙ ችግሮችን አላቃለለም። በሀገሪቱ እድገት ላይም የሚፈለገውን ለውጥ አላመጣም።
ይልቁንም በስፋት የሚስተዋለው የትምህርት ጥራት ጉድለት በማህበረሰብ ላይ አሉታዊ ተጽዕኖዎችን እያስከተለ ነው። ይህንን ጉዳይ ወደፊት በስፋት የምንዳስሰው ቢሆንም ለዛሬ በተለይ የሁለተኛ ደረጃና የከፍተኛ ትምህርት ተቋማት ተማሪዎችን ብቃት ለማሻሻል በዩቱብ አማካኝነት የድጋፍ ትምህርቶችን እያዘጋጁ ለተማሪዎች የሚያቀርቡ የጅጅጋ ዩኒቨርሲቲ መምህር እንግዳ አድርገን ጋብዘናል። እንግዳችን ዶክተር አያሌው ንጉሴ ይባላሉ። ስመኝሽ የቆየ በትምህርት ጥራትና ከዛ ጋር አያይዘው በሚሰሯቸው ስራዎች ዙሪያ አነጋግራቸዋለች። ቀጥሎ ይቀርባል።
ዶክተር አያሌው ንጉሴ ላለፉት 13 ዓመታት በጅጅጋ ዩኒቨርሲቲ የማይክሮባዮሎጂ መምህርና ተመራማሪ ሆነው በተጨማሪም ከክፍል መምህርነት አንስቶ እስከ ኮሌጅ አመራር ሆነው ሲያገለግሉ በስፋት ያስተዋሉትና እጅጉን የሚያሳስባቸው የተማሪዎች ብቃት ማነስ ነው።
ዩኒቨርሲቲ ላይ ተማሪዎችን ተቀብለን ፎርም እናስሞላለን። የጾታ፣ እድሜ፣ ቤተሰብ background የመሳሰሉ ዝርዝር መረጃዎች ይቀርቡና ያው ተፈርሞ ይገባል ወደ ሬጅስትራር። እና ያንን ስናስሞላ ብዙ ጊዜ የምናየው ነገር አለ። Even በቃ የ background history ዎቻቸውን፣ የ family ያቸውን ሁኔታ፣ የስራ የመሳሰሉትን በእንግሊዝኛ አስተካክሎ ለመጻፍ እንኳን የሚቸገሩ በጣም ብዙ ተማሪዎች ያጋጥሙናል ስንቀበል ማለት ነው። ስለዚህ ችግሩ ከታች ተያይዞ የመጣ ነው።
ለዚህ የተማሪዎች ብቃት ማነስ በዋናነት አስተዋጽኦ የሚያደርገው በኢትዮጵያ በየጊዜው እያሽቆለቆለ የሚሄደው የትምህርት ጥራት መሆኑን ዶክተር አያሌው ያሰምሩበታል። ከአንደኛ ደረጃ ጀምሮ በከፍተኛ ቁጥር የተስፋፉት የትምህርት ተቋማት በቂ ዝግጅት ሳይኖራቸው፣ ቁሳቁስ ሳይሟላላቸውና በበቂ ሁኔታ የሰለጠኑ መምህራን ሳያገኙ የሚያስተምሯቸው ተማሪዎች በትምህርት ምዘና ወቅት የሚያመጡት ውጤት እጅግ ዝቅተኛ ከመሆኑ በተጨማሪ አገሪቱ የምታገኘው አምራች ኃይል ላይም ከፍተኛ ተጽዕኖ እያደረገ ነው።
እንግዲህ አዲሱ የትምህርት ፖሊሲ ስርዓቱ ለውጥ ከመጣ በኋላ በተለይ ከ1 እስከ 4 ድረስ በቀጥታ ማሳለፍ ላይ ነው ሲሞከር የነበረው። መውደቅ የሚባል ጉዳይ አልነበረም። ከዛ በኋላ እንደገና የቋንቋ issue ዎች በተለይ እያንዳንዱ ክልል በአፍ መፍቻው መማር አለበት የሚል ጉዳይ መጣ። ስምንተኛ ክፍል ከደረሱ በኋላ ነው ወደ እንግሊዝኛ እንትን ማለት የሚጀምሩት። ከዛ በኋላ ምንድን ነው እስከ 9 ድረስ እንግሊዝኛን እንደ አንድ subject ብቻ ነበር የሚወሰደው። ያ ሁኔታ አንደኛ በቋንቋ በጣም ደካማ ተማሪዎች በየ elementary እና high school ተማሪዎቹ እንዲወጡ ተደርጓል። ሁለተኛ ደግሞ የተማሪ ቁጥር በከፍተኛው ተጨምሯል። የመምህራን ቁጥርም የስልጠናው ጥራት በዛው ተዛማጅነት ስለቀነሰ በብቃት ዝግጅት ያላደረገ ወይ ደግሞ በብቃት በጥራት ያልሰለጠነ መምህር የሚያሰለጥኗቸው መምህራኖችም የራሱ የሚፈጥረው ችግር አለ እና ይሄ እንግዲህ እየተንከባለለ ዩኒቨርሲቲ ይደርሳል።
በበቂ ሁኔታ ያልሰለጠኑ መምህራን በከፍተኛ የትምህርት ተቋማት ውስጥም እንደሚገኙ ዶክተር አያሌው ያስረዳሉ።
ዩኒቨርሲቲ ላይም ስትመጪ የመጀመሪያ ዲግሪ መምህራን ናቸው እንግዲህ ጥሩ ውጤት ያገኙ ተብለው በተለምዶ ሰቅሎ መቅረት የሚባል ነገር አለ አይደል? በዛ ያስቀሯቸውና ቀጥታ እንደተመረቁ ያለምንም ልምድ ያለምንም pedagogy ስልጠና ቀጥታ የሙያ ማሰልጠንና ዩኒቨርሲቲ ተማሪዎችን የማስተማር ውስጥ ነው የገቡት። ከፍተኛ የሆነ የመጀመሪያ ዲግሪ መምህራን ነበር ያለው በየዩኒቨርሲቲው። ቀስ በቀስ በእርግጥ ይሄ እየተቀረፈ መጥቷል። አሁን በሁለተኛ ዲግሪና በተለይ በሁለተኛ ዲግሪ ደረጃ በየተቋማቱ የመምህራን መስፋፋት አለ። ነገር ግን በሚፈለገው ደረጃ አልሄደም።
ሌላው በከፍተኛ የትምህርት ተቋማት ውስጥ በከፍተኛ ሁኔታ እየጨመረ የመጣውና ለትምህርት ጥራቱ ማሽቆልቆል የራሱን ሚና የሚጫወተው ደግሞ በእንግሊዝኛ plagiarism ተብሎ የሚጠራው የመመረቂያ ስራዎቻቸውንም ሆነ ሌሎች የጥናት ጽሁፎቻቸውን ከሰው ሀሳብ በመውሰድ ወይም በመስረቅ የሚሰሩ ተማሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ነው። በተለይ ከኢንተርኔት መስፋፋት ጋር ተያይዞ ይህ ችግር እየተባባሰ መምጣቱን ዶክተር አያሌው ያስረዳሉ።
ዶክተር አማረ አስገዶም ጥናት ሰርተው ነበር በዚህ ጉዳይ ላይ። አንደኛ አብዛኞቹ ስራዎች thesis ኦች በግዢ ተሰርተው እንደሚቀርቡ፣ ጥናት አቅራቢዎቹ የሌላውን ስራ ሸምድደው PowerPoint አዘጋጅተው PowerPoint ኡን present እንደሚያደርጉ፣ data cooking የሚባል አለ። በውሸት field ሳይሄዱ ቤት ቁጭ ብለው data ሰብስበናል ብለው በውሸት የሚሰሩም እንዳሉ በዚህ ጥናት ተጠቅሷል። እንደገና ደግሞ በብዛት እኚህ ምሁር እንደጠቀሱት አዲስ ርዕስ ከመምረጥ ይልቅ በፊት የተሰሩ እና ለመኮረጅ የተመቹ ላይ ያጠነጥናሉ ተማሪዎች።
ስለዚህ ምንድን ነው አብዛኞቹ ዝንባሌያቸው ምንድን ነው? ሁለተኛ ዲግሪ ነው ማውራሽ። ሁለተኛ ዲግሪ ስራዎች ራሱ ከጊዜ ጊዜ በከፍተኛ ሁኔታ እየተሽቆለቆለ ነው ያለው።
እነዚህና በትምህርት ዙሪያ የሚታዩ ተደራራቢ ችግሮች ናቸው ዶክተር አያሌውን ሀሁ ክላስ የተሰኘ የዩቲዩብ ቻናል በመክፈት ማህበራዊ ሚዲያን ለተማሪዎች የትምህርት ድጋፍ ለመስጠት እንዲጠቀሙ ያነሳሳቸው። ላለፉት 2 ወራትም ከሌሎች በጎ ፈቃደኛ መምህራን ጋር በመሆን ከ9ኛ እስከ 12ኛ ክፍል ላሉ የሁለተኛ ደረጃ ተማሪዎችና ለዩኒቨርሲቲ ተማሪዎች ተከታታይ ትምህርቶችን እየሰጡ ይገኛሉ።
ለ high school ተማሪዎች ከእንግሊዝኛ፣ ሂሳብ፣ ባዮሎጂ፣ ኬሚስትሪ፣ ፊዚክስ እና ለ social science ወይ ደግሞ ማህበራዊ ሳይንስ ተማሪዎች ደግሞ ኢኮኖሚክስ እናስተምራለን። በእኔ በኩል ደግሞ ሁለት ትምህርት ነው የምሰጠው። አንደኛው research matters የሚል ከ4 እስከ 5 ወር ድረስ የሚቆይ ሰፊ ስራ ነው ማለት ነው።